አበባዮሽ አበባዮሽ ተቀበል ባልንጀሮቼ አሉ ተራ ያ ምን ካልቻልሽ አልችልም በይ።
ለምለም ውድ ተመልካቾቻችን እንደዚህ አምሮብኝ ሽክ ብዬ ስታይ ምንድን ነው ልትሉ ትችላላችሁ። እንኳን ለ2012 ዓ.ም በሰላም በደስታ አደረሰን እያለ አዝናኝ የሆነ ፕሮግራማችንን ይዘንላችሁ ቀርበናል። እኔ ኤልሳቤጥ ደረጀና
እኔ ብስራት ጥበቡ በጋራ በመሆን የሚቀጥለውን አዝናኝ የሆነ ፕሮግራማችን ይዘን እንቀርባለን።
እስከ ፕሮግራማችን ፍጻሜ ድረስ
እንደመሆኑ መጠን አዲስ ዓመትን ለማስታወስ ነው የሚከበረው።
እሺ፣ እስኪ በአዲስ ዓመት ለሚወለድ ልጅ ስም ማን ብሎ ይሰይሙታል?
መስከረም። ወንድ ከሆነ
አዲሱ።
እሷ በርጉዴ እላለሁ ትላለች። እኔ እንጃ፣ እኔ እንኳን
የእንቁጣጣሽ ቀን ቀኑ
መስከረም፣ ወንድም ከሆነም ሴትም ከሆነ መስከረም።
እኔ ለወንድ አላወጣም፣ ለሴት ነው በቃ መስከረም።
ዓመት እስኪ ምን ቢቀየር ይሻላል?
መብራት መጥፋት ወይስ የታክሲ ሰልፍ?
ውይ፣ ሁለቱም ቢቀር ይሻላል።
እንግዲህ እንደሚታወቀው መብራት አሁን ተሻሽሏል፣ እንደ ድሮ አይደለም።
የታክሲ ሰልፍ።
እኛ ደግሞ ሰፈራችንም ቅርብ ስለሆነ ከቤተ መንግስት ብዙ አይጠፋም።
ታክሲ መብራቱ።
አይ፣ አሁን ለምሳሌ አንድ
መምረጥ ከሆነ የታክሲ ሰልፍ።
ታክሲው ተልፎ ይቀር።
የታክሲ ሰልፍ።
እኔ ደግሞ መምረጥ ከሆነ መብራት።
መብራት።
ታክሲ ሰልፍ ቢጠፋ ደስ ይለኛል። መብራት በሻማም ትትላል።
እሺ፣ በቀጣይ ዓመት ምን ቢከፈት ይሻላል? ፓርክ ወይስ ዳቦ ቤት?
አይ፣ ፓርክ ይሻላል።
ኧረ ዳቦ ቤት።
ዳቦ ቤት ነው እንጂ።
ዳቦ ቤት።
ፓርክ ምን ይሰራል? ዳቦ ጠግበን ነው እንጂ ወደ ፓርክ።
ሳቤ ማን ፓርክ ይሄዳል?
ዳቦ ቤት ነው። ዳቦ ቤቶች ቢጨማመሩ ጥሩ ነው እላለሁ።
ፓርክን የትም ቦታ ሰፈሬም ቢሆን አሳምሬ ላደርገው እችላለሁ። ከአካባቢ ልጀምር እችላለሁ። ዳቦ ግን ለሕይወታችን መሰረታዊ ነገር ስለሆነ እንደ ራሴ አመለካከት ዳቦ ነው የምወስደው።
ያንተ የ2011 ዓመተ ምህረት እቅድ ምን ነበር?
አላማዬ በጥሩ ውጤት መመረቅ ነበር። ተመርቄያለሁ።
እኔ አላቀድኩም ነበር 2011።
ተሳክቶልሃል ወይስ አልተሳካልህም?
እኔ ምንም አልተሳካልኝም።
ቶልኛል። እኔ የሆነ ስራ መቀየር ፈልግ ነበር፣ ቀይሬዋለሁ።
አንደኛ ትዳር የያዝኩበት ጊዜ ነበረ። ሁለተኛ በዚሁ አመት ደግሞ ልጅም ያገኘሁበት ጊዜ ነው። ሶስተኛ በህይወቴም ማግኘት ያለብኝን ነገሮች አግኝቻለሁ። በ2010 ያቀድኩትን እቅድ ነው በ2011 ያገኘሁትኝ።
የሁለት ሺህ በርድ የሆነች አገባለሁ አልኩ።
በጣም ተሳክቷል።
ከዛ በላይ ተሳካልኝ።
በዓል ቀን የማይበላ ምግብ ምንድን ነው?
ሽሮ።
ጎመን፣ ዱባ ዱባ።
ጎመን ይበላል።
አሁን ለቀጣይ ዓመት ያው እንኳን አደረሳችሁ የምትያቸው ሰዎች ይኖራሉ። ያው ቤተሰብ ዘመድ ካለ እነሱን እንኳን አደረሳችሁ።
በመጀመሪያ እናቴን፣ በሁለተኛ ሞዴል ሎዛን እህቴ ማለት ነው እና በመላ የኢትዮጵያ ሕዝብ በሙሉ።
ለሁሉም ኢትዮጵያውያን እንኳን በሰላም በዓሉን አደረሳችሁ እላለሁ።
ለእህቴ፣ ለጓደኛዬ እንኳን አደረሰሽ። በዚህ አጋጣሚ መላ ኢትዮጵያ ሕዝብ።
እንኳን ለአዲሱ ዓመት በሰላም አደረሳችሁ እላለሁ። ዓመቱ የሰላም፣ የጤና፣ የብልጽግና፣ ሰርተን የምንለወጥበት፣ ከብሔርተኝነት ወጥተን እርስ በራሳችን ተሳስበን አንዱ ነን የምንኖርበት፣ ቀሪ ዘመናችን ብዙም ስላልሆነ ጥሩ ስራዎችን ሰርተን የምናልፍበት ዓመት ቢያደርግልን እግዚአብሔርን እመኛለሁ።
ተመልካቾቻችን እስካሁን ይዘንላችሁ የነበረው ፕሮግራም ይህን ይመስላል። በፕሮግራማችን ላይ ዘና ፈታ እንዳላችሁ ተስፋ እናደርጋለን።
ብቻህን ታቀርባለህ። ውድ ፕሮግራም ተከታታዮቻችን እስካሁን አብራችሁ ስለነበራችሁ በጣም እያመሰገንን፣ በጣም ግፈኛ ነው እና ብቻውን ነው እየሰራ የነበረው።
ክቡራን ተመልካቾቻችን ይህን ፕሮግራም መክሊት ቲዩብ ላይ በመግባት subscribe ማድረግ ትችላላችሁ።
እያያችሁልኝ ነው አይደለ? በጣም ግፍ ነው። ወንዶች በጣም ጭቆና እየተደረገብን ነው። ውድ ተከታታዮቻችን እስካሁን አብራችሁ ስለነበራችሁ በጣም እያመሰገንን ለቀጣይ አመት በዓል እስክንገናኝ ድረስ
እግዚአብሔር በሰላም ያቆየን። አሜን።